ጓዳዬ ጎደለው አንዳች ዱንያ ነገር፣ ይኸው ይኸው ተንከራተት በሰዎቹ ሀገር። ዛሬማ
በደል ሲበዛ ግፍ ሲበረታብኝ እንደ ነቢ ዩሱፍ ከጉድጓድ ተጣልኩ፣ ከእሳት ተጥዬ ኢብራሂም።
ራያ ቆቦ ወረዳ ዞብል 010 ቀበሌ ላይ ነው የምንገኘው። የመጀመሪያው ጤና ጣቢያ ነው አሁን እዚህ ላይ የምንገኘው። እና እንግዲህ የህወሀት ኃይል ቀድሞ የገባበት ቦታና ለ5 ቀን አካባቢ እዚህ የነበረበት ቦታ ነውና ሙሉ ለሙሉ ጤና ጣቢያው ከጥቅም ውጭ እንዲሆን ከፍተኛ ስርቆት ነው የተፈጸመበት። እና አሁን ላይ ያለው የዚህ አካባቢ ህብረተሰብ በጦርነቱ ምክንያት ቁስለኛ የሆነ፣ በ normal ደግሞ የህመም የተጠቁ ሰዎች በሙሉ አሁን ላይ ከፍተኛ የሆነ ችግር ገጥሟቸዋል። ያሉት ሁለት የጤና ባለሙያዎች ብቻ ናቸው እና የመድኃኒት አቅርቦት ምንም አይነት የመድኃኒት አቅርቦት እዚህ ጋር የለም እና በጣም ከፍተኛ ህዝቡ በጣም በከፍተኛ ችግር ውስጥ ነው አሁን ላይ ያለው። ስለዚህ የሚመለከተው የመንግስት አካልም ሆነ በውጭ የምትገኙ ኢትዮጵያውያን፣ በሀገር ውስጥ የምትገኙ ኢትዮጵያውያን ከፍተኛ ጥረት በማድረግ ይህንን ችግር አሁን እዚህ ጋር የሚቸግረው ነገር ከባንዴጅ ጀምሮ፣ ከትናንሿ መድኃኒት ጀምሮ እስከ ትላልቅ ድረስ ትልቅ ችግር ነው ያለው። ሰዎች በቃሬዛ ነው የሚመጡት ከተለያየ ቦታ ቆስለው፣ በህወሀት ኃይል በጁንታው ኃይል ቆስለው የሚመጡ ወገኖቻችን አሉ እና እስካሁን ድረስ ሰው ሕክምና በመጠባበቅ ከ4 ቀን ከ5 ቀን በላይ እዚህ ቁጭ ብለው ለሕክምና እንዲጠብቁ ግዳጅ ሆኖባቸዋል ማለት ነው። ስለዚህ ይህንን የምትመለከቱ ወገኖቻችን በእኛም በኩል ሆነ ወይም ደግሞ በእኛም ማህበርም ሆነ ወይም በሌላ በምትፈልጉት እዚህ ቀጥታ ዞብል በመምጣት ጤና ጣቢያውን የመድኃኒት አቅርቦት መደገፍ ትችላላችሁ። በሚፈለገው የሕክምና ባለሙያዎች የሕክምና ክሩ ይዛችሁ እዚህ አካባቢ መጥታችሁ እዚህ ያለውን ችግር መቅረፍ ይቻላል እና ሌሎችም አካባቢዎች እንደሚደረገው የሕክምና እገዛ እዚህም ቦታ ላይ በአካል መጥቶ የሕክምና ቡድን ይዞ መጥቶ እዚህ እገዛ ማድረግ ይቻላል። እዚህ አሁን ላይ ያለው በአንጻራዊነት የሰላም ቀጠና ነው ያለው። ትልቁ ችግር ምንድነው? የታካሚዎች ቁጥር በጣም ከፍተኛ ቁጥር ነው ያለው። ከሳምንት በላይ ነው አንድ ታካሚ ወረፋ ጠብቆ የሚኖረው። ጤና ጣቢያው እንደምታዩት ትልቅ ዝርፈት፣ ዘረፋ ነው የተፈጸመበት። አብዛኛዎቹ ነገሮች የሕክምና መሳሪያዎች በሙሉ ተሰርቀዋል፣ ተዘርፈዋል። ሁለት የሕክምና ቡድን ብቻ ናቸው ያሉት።
ችግራችን እኛ በዚህ ባለፈውም ደግሞ በመጀመሪያው የደረሰብን ችግር አንበጣ በላነ፣ በስደት እንዳለን ገበሬው እየተሳደደ እያለ ይሄ ነገር ተከሰተ። አሁንም ደግሞ እየተዋጋን በባዶ አንጀታችን እየተዋጋን ባልቴቱም ደጃፉን ሳይለቅ እየተዋጋን እያለን የቀለብ አቅርቦትም አሁን ደግሞ ዘመድ ምንም መንግስት ቢሰለፍልና የ30 ቀበሌ በአንድ ላይ ተከማችቶ ዞብል ላይ ስላለ እኛው በእኛ ለጥሬ ሽሚያ ልንገባ ሆኗል። እኛ ምን
ከሰብኩት አዝመራ እንደ ውድማ ገብቶ አቦ።
አይዞት አይዞት አባቴ አይዞት። እንግዲህ እንደምናስታውሰው አምና ላይ ከአንድ አመት በፊት ይህ አካባቢ ላይ ሰሜን ወሎ ላይ ከፍተኛ የሆነ የአንበጣ መንጋ ተከስቶ ነበረ። በዛ ከፍተኛ ጉዳት ደርሶባቸዋል። በዚህ የክረምት ወቅት ደግሞ በዚህ የክረምት የመስሪያ ወቅት የገበሬ የስራ ወቅት ላይ ደግሞ እነዚህ የሰው አንበጣ የሆኑ የህወሀት መከላከያ ይህን ያክል በሰውና በወገኖቻችን ላይ ጉዳት ከማድረስ አልፈው በንብረት ላይ፣ በከብቶች ላይ፣ በህይወት ላይ፣ በእርሻ ላይ ከፍተኛ ጉዳት አድርሰዋል። ይህን እንዴት ነው የሚገልጹት እርስዎ?
ይሄንማ እንኳን እንደው ወጣቶቹ እንኳን ሴቶቹም እኛ ሽማግሌዎቹ እንደው ለምን እንደው ባፈር በድንጋይ ብለን እንሙት፣ ራብ ከምንሞት መሞት አለብን። ይሄ ነው እኔ አቦ።
አይዞት። እሺ፣ እሺ። እስካሁን ያገኙት እንደው ድጋፍ ወይ ከመንግስት አካል ወይም ሌላ የበጎ አድራጎት ማህበራት ያገኙት ድጋፍ አለ ወይ? በቂ የሆነ
ከመከላከያው ብቻ ነው እንደው ራሽን ኮቸሮ እየሰጡን እንደው።
ከመከላከያው ኮቸሮ
እየሰጡ ነው ዝም ብለው ያለፉት 2 ወር እንደው።
አሁን እርስዎ የስንት ቤተሰብ አስተዳዳሪ ኖት?
የአምስት።
የአምስት አስተዳዳሪ ኖት።
አዎ።
አሁን ምን እየመገቡ ለልጆቹ ምን እየመገቡ ነው አሁን ያሉት? ይሄንን ኮቸሮ
ይሄ ነው በቃ፣ ይሄን ከወታደሮቹ መከላከያው እየሰጠን ነው።
እርዳታ በቀደም ቢመጣ ወጣቱ በቃ እንዳልሆነ አደረገው፣ ሰረቀው፣ ዘረፈው።
ወጣቱ ጉልበት ያለው
ዝም ብሎ እየተንከለከለ ውሎ ሄደ፣ ጫማውን ጨርሶ።
እሺ፣ አሁን ከተማ ይህንን ነገር የሚያዩ ሰዎች አሁን ምንድን ነው መጀመሪያ መረዳት ያለበት ብለው በእርስዎ ሁኔታ ምንድን ነው መረዳት እዚህ አካባቢ ላይ እገዛ ቢደረግ እንደው ይሄ ነገር ቢደረግ ጥሩ ነው የምትሉት ምንድን ነው የመጀመሪያው?
የማበጠር፣ የችግረኛ፣ የተራበን
መለየት፣ የችግሩ እንደ ችግሩ ስፋት
የመለየት ብቻ። አዎ፣ የመለየት ካልሆነ አሁን
ከዛ በኋላ የመጀመሪያ ጥያቄያችሁ ግን ምግብ ነው ዋናው።
ዋና ቂጣ ብቻ ነው። እሷ ብቻ ነው።
አሁን ሰው ልብስ ምናምን ሌላ ነገር እንደዚህ አይነት ነገር ያመጣል እና እሱ ሁለተኛ ነው እና ይህንን ነገር እስቲ እርስዎ ግለጹልኝ።
ቅድሚያ ነው ዳቦ ነው። ሰው ካልበላ አይንቀሳቀስም። መኪና ያለ ናፍጣ አይንቀሳቀስም።
ትክክል ትክክል።
ለሰው ልጅ ቂጣ ነው።
ትክክል ትክክል።
ያ ከቀደመ በኋላ ነው። እራታችንን አይደለም እንደ እናታችን የጣለችን ከጊዜ በኋላ እኮ ነው ጨርቅ የተጣለብን።
ትክክል ትክክል።
ጨርቁ ይደርሳል፣ ይደርሳል።
ጨርቁ ይደርሳል፣
የሚደርሰው ህይወት ማዳኑ ብቻ ቂጣ ነው።
እሺ፣ አሁን እዚህ ላይ እንደምናየው በጣም ህፃናቶች ጨቅላ የሆኑ አመት ያልሞላቸው የሚያጠቡ እናቶች አሉ። ነፍሰ ጡር የሆኑ እናቶች አሉ። እመጫት የሆኑ እናቶች አሉ። የነሱ ስቃይ ደግሞ በዚህ ችግር ውስጥ ሆኖ በጣም ከሁሉም የከፋ ነው።
የወለዱም አሉ እኮ እዚህ ካሁን የወለዱ አሉ።
እዚሁም ሆነው
አሁን እዚህም አሉ አሉ።
እዚሁ
እፍን ብለን የለ እፍን ብለን ታፍነን ወዴት እንሄዳለን? አሁን እኮ እኔ የደከመው ሰው ቅዳሜ ይህ ሕክምና እናገኛለን ብሎ የተረፈረፈ ህዝብ ሴት ነው ይሄ። ታፍነን የለ መጀመሪያ ጤናችንን ወግነን ሁሉም ችግሩ ሁሉም የተሟላ ነው። ችግሩ የበረታ ወቅት ነው። መጀመሪያ ጠላት ሳንገፋ እናንተን አናስገድድም። አቅርቡልንና ሄደን እንለይልን እንለቅ ቀለብ የለም። አፊቱ ነግሬያችሁ እኮ አለሁ። ይኸው ይሄ የቤት ቤቱን ሳይዘጋ የተቀመጠ ህዝብ ነው ይሄ። እንጀራ አምጡ ይሏቸዋል። ያልፈጩትን ንፍሯን ፍረው ይሰጣሉ። አሁን ሲመለስ ሕክምናም የለ ምንም የለ ወፍጮም የለ ማብራትም የለ ቀለብም የለ አንበጣ በልቶታል፣ ውሃም የለ። ይህን ነገር የመናገር ችሎ ስለሌላቸው እንጂ ከወዲያቸው አለ ብዬ ነው የምገምተው እኔ።
ቀለብ ነው ችግራችን፣ ቀለብ ችግራችን።
እዚህ የተናገርን
አዎ ቀለብ ነው። አይ ወፍጮ የለ። ፊትም እነሱን ስንቀልብ እያስፈራሩ ስንቀልብ ከረምነ። አሁንም ደግሞ ወፍጮ የዛሬ ላይ አይፈጭም፣ የድሮ ሰው ነው እንጂ ቀለብ ስጡና ሌላ ነገር የለም።
ወፍጮ አሁን በእጃችሁ እየፈጫችሁ ነው?
አዎ አዎ፣ በሽተኛ ነን። የግድ እየከሰከስነ በሙቀጫ በምንም ነው እንጂ እንዲያው ይኸውና ቀለብም አላገኘ ይኸው ነው። ተጎድተናል።
እንደው ስለዚህ ምንድን ነው መፍትሄው ይላሉ አሁን እርስዎ እንደው?
እንዲያው ቀለብ ስጡን ነው እንጂ ሌላ ነገር የለም። አዎ አዎ፣ በጣም ሕክምናውማ በጣም ሕክምና ምንጣልን በሽተኛ ሆኗል። ቁሞ የሄደው ነቅጦ ነቅዟል፣ ሰው ነቅዟል፣ በሽተኛ ሆኗል። ሕክምናማ ይምጣልን።
ብዙ ነገር ዘረፏችሁ?
አዎ አዎ። አይ ከተማ ኧረ ደግሞ ምን ያላደረጉት አለ ታዩት።
ምን ምን አድርገው ነው የሄዱት?
አይ ነኝ እኔ አሁን ከተማው ነኝ። ስንቀልብ ከረምነ።